ፍቅርን አሳይተው የእምነት ጽናትን አርአያ ምሳሌ ሆነው አሳይተው ነው የእግዚአብሔር መንግስት የወረሱት። እኛም ደግሞ በዚህ ዓለም ስንኖር በጣም ውጣ ውረድ የበዛበት፣ ፈተና የበዛበት፣ ችግሮች የተደራረቡበት ህይወት ሊኖረን ይችላል። በጣም ከባድ ፈተና ውስጥ ልንሆን እንችላለን። ግን በዛ ፈተና ውስጥ እግዚአብሔር አምላክ ወርቅ በእሳት እንደሚፈተን ሁሉ ክርስቲያኖችም በዛ ውስጥ ሲያልፉ የበለጠ እንዲከብሩ፣ የበለጠ እንዲያበሩ፣ የበለጠ ጸጋ እንዲበዛላቸው ፈልጎ እንጂ እግዚአብሔር እንደ ቅቤ ቀልጠን እንደ ጨው ሟሙተን እንድንቀር አይደለም። ወርቅ እሳት ውስጥ ሲገባ የበለጠ ነው የሚያበራው። ብረት እሳት ውስጥ ሲገባ የበለጠ ነው የሚጠነክረው። እና በመከራ ውስጥ ማለፍ ለእኛ ለክርስቲያኖች አዲስ ነገር አይደለም። ፈተናውን ተቋቁሞ መሻገር ለእኛ ለክርስቲያኖች አዲስ ነገር አይደለም። እና ተመልሳችሁ ያቋረጣችሁበት መቀጠል ነው። ተቋረጠ እንደው እግዚአብሔር ይቀበልልን ይሆን ብላችሁ ሳትጠራጠሩ እግዚአብሔር እንደሚቀበልላችሁ አምናችሁ የተቋረጠበት ቦታ መቀጠል ነው፣ መጨረስ ነው። እና እግዚአብሔር ደግሞ በዚህ በትንሹ አገልግሎታችን ትልቁን በረከት ትልቁን ጸጋ ያጎናጽፈናል። በጣም የሚገርማችሁ ነገር ውዳሴ ማርያም የሚጸልይ ሰው ብዙ ጸጋ ይበዛለታል። መዝሙረ ዳዊት የሚጸልይ ሰው ብዙ በረከቶችን ብዙ ትሩፋቶችን ከእግዚአብሔር ያገኛል። እመቤታችን ቅድስት ድንግል ማርያም በምስጋና እንደው የትኛውን ምስጋና ብናቀርብልሽ፣ መቼ ምስጋናሽ ብዙ ነው። በነቢያት፣ በሐዋርያት፣ በመላእክት፣ በሊቃውንት፣ በክርስቲያኖች ትመሰገኛለሽ። ከምስጋናሽ መካከል የትኛውን ምስጋና ብናቀርብልሽ ነው ደስ የሚልሽ ብለዋታል ቅዱሳን። ልጄ አለች አቡነ ዘበሰማያትን፣ መዝሙረ ዳዊትን፣ ኪዳን ጸሎትን ሲጸልዩለት ደስ ይለዋል አለች። እኔ ደግሞ ቅዳሴንና ውዳሴን ሲጸልዩልኝ ደስ ይለኛል አለች። ስለዚህ ሰላም ለኪ እያላችሁ ውዳሴ ማርያም መጸለይ፣ ሰኔ ጎልጎታ መጸለይ፣ መልካ ማርያም፣ መልካ ቅዱሳንን መጸለይ መታደል ነው። በጣም ብዙ ሰዎች የተመጣጠነ ምግብ በልተው ሰውነታቸውን ያወፍራሉ፣ ፊታቸውን ያቀላሉ። የተመጣጠነ ምግብ እየበሉ ማለት ነው። ይሄ እንግዲህ ለስጋ የሚጠቅመው ለስጋ ለምድራዊ ሁናቴ ነው። እንግዲህ እነሱ የተመጣጠነ ምግብ በልተው ስጋቸውን ካወፈሩ፣ እኛ ደግሞ መዝሙረ ዳዊት፣ ውዳሴ ማርያም ጸልየን መንፈሳችንን ለምን አናስደስትም? ነፍሳችንን ለምን አናስደስታትም? ነፍሳችን በደስታ ትሰክራለች፣ በደስታ ትፈነድቃለች። ስጋ በልቶ እንደሚወፍር ጠጥቶ እንደሚወፍር ነፍስ ደግሞ ዘምራ ጸልያ ሰግዳ አመስግና ደስ ይላታል። አንድ ሰው የሚደሰተው በመብላት መጠጣቱ ብቻ አይደለም፣ እግዚአብሔርን በማግኘቱ ነው ሰው ደስተኛ ሊሆን የሚችለው። እግዚአብሔር በምንድን ነው የሚገኘው ስንል ደግሞ በእምነትና በጸሎት ነው። በእምነትና በጸሎት ነው እግዚአብሔር የሚገኘው። በቦክስ አይገኝም፣ በስፖርት አይገኝም፣ በስድብ አይገኝም፣ በጥላቻ አይገኝም፣ በኑፋቄ በጥርጥር አይገኝም፣ በክህደት አይገኝም። ንጹሕ በሆነ እምነት፣ ንጹሕ በሆነ ፍቅር፣ ንጹሕ በሆነ የጸሎት መስዋዕት ነው እግዚአብሔር የሚገኘው። ስለዚህ እግዚአብሔርን የምናገኝበት አንዱ መስመር ጸሎታችን ነው፣ ሃይማኖታችን። እግዚአብሔር ብዙ ወርቅ ብር ቢኖረን፣ ሳይንስ ብንማር፣ በሰማይ ብንበር፣ በመሬት ብንሽከረከር፣ ሁሉ ቢተርፍል ቢሞላልን እግዚአብሔር ጉዳዩ አይደለም። በዚህ ዓለም ያለውን ሀብት ንብረትማ እንድንጠቀምበት እኮ ሰጥቶናል። ለእያንዳንዱ ባለጸግነትም ከእግዚአብሔር የሚሰጥ ስጦታ ነው።
ለዚህ እግዚአብሔር ጉዳዩ አይደለም። 12ኛ ፎቅ ላይ ተሄደን ልንቀመጥ እንችላለን በሊፍት ወጥተን። ለምን 12ኛ ፎቅ ላይ ተቀመጥክ አይደለም እግዚአብሔር ጉዳዩ። ለምን በየሰዓቱ በየጊዜው ለምን አላመሰገንከኝም? አምላክነቴን ጌትነቴን ለምን ረሳህ? የፈጠርኩህ እንድታመሰግነኝ ነው። በምሳሌ አድርጌ የፈጠርኩህ እንድታመሰግነኝ ምስጋና እንድታቀርብልኝ ነው እንጂ ዝም ብለህ የራስክን ምቾት ብቻ እያየህ እንድትቀመጥ አይደለም። አያችሁ፣ ሰው የተፈጠረው ለምስጋና ነው። ዝም ብለን ወደዚህ ምድር እንዳልመጣን ማሰብ አለን። ደግሞ በየትኛውም ዓለም ቢሞላልንም ቢጎልብንም ብናገኝም ብናጣም ብናዝንም ብንደሰትም ብንከፋም እግዚአብሔርን ማመስገን ግዴታችን ነው። ለምስጋና ተፈጥረናልና ዘመናችንን በሙሉ በምስጋና ነው መጨረስ ያለብን። የሚቋረጥ ጸሎት የለንም። የሚቋረጥ አገልግሎት የለንም። የሚቋረጥ ዝማሬ የለንም። የሚቋረጥ መንፈሳዊ ትሩፋት የለንም። የሚቀጥል ነው፣ የሚቀጥል ነው። ነፍሳችን ከስጋችን እስከምትለይ ድረስ እንጸልያለን፣ እንጾማለን፣ እንዘምራለን፣ ንስሐ እንገባለን፣ እንቆርባለን፣ እንመጸውታለን፣ እናገለግላለን፣ እናመሰግነዋለን እንጂ ምስጋና አይቋረጥም። አንድ ሰው ቁርሴን በልቻለሁ ብሎ ምሳውን ይተዋል? ምሳዬን በልቻለሁ ብሎ እራቱንስ ይተዋል? ሰዓት ሳያልፍበት ሰዓቱን ጠብቆ በሰዓቱ ቁርሱንም ምሳውንም እራቱንም እየተመገበ ስጋው እንዳይደክም፣ አዎ ደም ማነስ እንዳይይዘው፣ ጉልበቱ እንዳይደክም የተመጣጠነ ምግብ እየተመገበ ሕይወቱን ያኖራል፣ ስራውን ይሰራል፣ ትምህርቱን ይማራል፣ ቤተሰቡን ያስተዳድራል። ይህ እንግዲህ ለስጋ ነው። ነፍስም በቀን 7 ጊዜ መጸለይ ያለባት በ24 ሰዓት ውስጥ እግዚአብሔርን ማመስገን አለባት። ለእግዚአብሔር ምስጋና መስዋዕት ማቅረብ አለባት። አያችሁ፣ ስጋችን በልታ ጠጥታ እንደምትደሰት ነፍሳችንም ጹማ ጸልያ ሰግዳ መጽውታ አመስግና በጎ ነገር አድርጋ ትደሰታለች። በውጭ የሚታይ ደስታ ሳይሆን በውስጥ የሚታይ ደስታ ነው የሚያስፈልገን። በውጭ የሚታይ ደስታ ብልጭልጭ ሊሆን ይችላል፣ ልብስ ሊሆን ይችላል፣ ጌጥ ሊሆን ይችላል፣ የስጋ መወፈር ሊሆን ይችላል፣ ቀለሞችን፣ የተለያዩ ቅባቶችን በመጠቀም ሊሆን ይችላል። የውጩን እንዲያበራ ሊያደርገው የሚችለው ግን የውስጡ ነው። በውስጥ አንጀታችን የሚያር ከሆነ ፊታችን ላይ የሚታየው ምንድን ነው? ማዲያት ነው። ለምን አንጀታችን አሯላ፣ ተቃጥለናል። አንዳንድ ሰው እዚህ ፊቱ ላይ የሆነ በቃ እንደ ተቃጠለ ነገር በቃ እንዳረረ ስጋ ልክ የተጠበሰ ስጋ መስሎ ፊቱ ላይ ጉንጩ ላይ ይታያል። ለምን ሰውየው ሲናደድ ጨጓራው ይቃጠላል። ጨጓራው ሲቃጠል ደግሞ ፊቱ ላይ መቃጠሉን ፊቱ ላይ ያሳያል ማለት ነው። አያችሁ፣ አንዳንድ ሰዎች በጣም በውስጣቸው ሰላማዊ መሆናቸውን የምታዩት በፊታቸው። አንድ ሰው ያልከፋው ያላዘነ መሆኑ የሚታየው በፊቱ ነው። ደስተኛ መሆኑ በፊቱ ይታያል። ችግር የገጠመው መሆኑ በፊቱ ይታያል። ይሄ ለሁሉም ግልጽ ነው። ደስታ እንዴት ነው ሲባል ደግሞ ደስታ በእግዚአብሔር ነው። በመብላት፣ በመጠጣት፣ በመልበስ፣ በማጌጥ፣ ብዙ ብር በመቁጠር አይደለም። ደስታ የሚገኘው፣ እረፍት የሚገኘው፣ ሰላም የሚገኘው ከአምላካችን ከእግዚአብሔር ጋር ስንታረቅ ነው። በቅድስና ሕይወት ስንመላለስ ነው። እንደ ፈቃዱ እንደ ሀሳቡ ስንኖር ነው። እና እለት እለት እንደ ዘንባባ ማደግ እንጂ እለት እለት እንደ ካሮት ቁልቁል መሄድ የለብን። የቤተ ቅዱስ ላሊበላ መንፈሳዊ ልጆች በጣም ጎበዞች ናቸው። በሄዱበት ቦታ ሕይወታቸው አስተማሪ ነው፣ ገንቢ ነው። ጸሎት ያስተምራሉ፣ ፍቅር ያስተምራሉ፣ ሃይማኖት ያስተምራሉ። አይለያዩም።
በጎች በምግብም በመከራም እንደማይለያዩ ሁሉ የቤተ ቅዱስ ላሊበላ ልጆችም እንደው በጣም ጎበዝ ናቸው። መምህር ቢኖር ባይኖር፣ ጸሎት ቢኖር ባይኖር፣ እነሱ ግን መዝሙራቸውን ከፍተው ስብከታቸውን ከፍተው ስብስብ ብለው ያደምጣሉ። ዙረት አያበዙ። እቤታቸው ነው የሚውሉት። ቤታቸውን ዘግተው የትም አይሄዱ መባል አለበት መባል አለበት። መማራችን፣ ማወቃችን፣ መረዳታችን አንዱ እንድንረጋጋ ነው የሚያደርገው። ሕሊናችን ውስጣችን በአንድ ነገር ላይ ትኩረት እንድናደርግ ነው። አንድ ባህታዊ 40 ዓመት ኖረ የምንለው እኮ በዓት ማጽናት እንደሚገባው ስላወቀ ነው። መዞር አጥቶበት አይደለም። 40 ዓመት ዋሻ ዘግተው ኖሩ። 90 ዓመት ዋሻ ዘግተው ኖሩ። አቡነ ገብረ መንፈስ ቅዱስ በዝቋላ ተራራ ላይ 100 ዓመት ራሳቸውን ተዘቅዝቀው ጸለዩ፣ አንድ ቀን ንቅንቅ ሳይሉ የምንለው እኮ በዓት እንድናጸና፣ ጸሎታችን እንድናጸና፣ እንዳናቋርጥ፣ የያዝነውን ይዘን አዎ ጸንተን እግዚአብሔርን እየተማጸነ ነው እንድንኖር ነው እንጂ የእኛን ዘግተን ሌላ ፍለጋ፣ የእኛን አፍርሰን ሌላ ፍለጋ መሄድ የለብን። እኛ የምታስፈልግን የራሳችን ጎጆ ነች። ቀዳዳም ብትሆን ብታፈስም ንፋስ ቢገባባትም የእኛ ጎጆ የእኛ ነች። የእኛ ቤት የእኛ ነች። ራስ ገቡኝ ማለት እንችላለን። Text መጻፍ እንችላለን። አስተያየት መስጠት እንችላለን። መጣችልን መባል እንችላለን። ስለዚህ ከዚህ አንጻር ሁላችሁም ተሰባሰቡ፣ ተሰባሰቡ፣ የጠፉትን ፈልጉ። ስልክ ጓደኞቻችሁ ላይ እየደወላችሁ ማህበሩ እንደ ቀድሞው ጸሎቱ ባለበት እየቀጠለ ነው፣ ትምህርቱም እየተሰጠ ነው። ኑ ተሎ አትጥፉ እያላችሁ ቀስቅሱ፣ ቀስቅሱ። ጓደኞቻችሁን አንቁ፣ የማንቂያ ደወሎች ሁኑ። የተኛውን መቀስቀስ፣ የጠፋውን መፈለግ፣ የወደቀውን ማንሳት፣ የተዳከመውን ማበርታት፣ የዛለውን ማጠናከር ግዴታችን ነው። ለምሳሌ በዓለማዊ ፖለቲካ ጥሎ ማለፍ ነው የሚባለው። ጥሎ ማለፍ ነው። አሁን ይሄ ዓለማዊ ፖለቲካ የምድራዊ ስልጣን ጥሎ ማለፍ፣ በቃ አሸንፎ መሻገር ነው። በመንፈሳዊ ሕይወት ግን ተሸክሞ መሻገር ነው። አዎ ለምሳሌ የእህትን የወንድምን ነፍስ ይዞ መሻገር ነው። እኔ ብቻ ገነት ልግባ አይባልም። እኔ ብቻ የእግዚአብሔር መንግስት ልውረስ አይባልም። ሁላችንም እንድንገባ ነው። ለምሳሌ ስንጸልይ በጸሎታችን በምንጸልይ ጊዜ አባቴ ሆይ ነው የምንለው? አይደለም። አባታችን ሆይ ነው የምንለው። አንድ ሰውም ቢሆን የሚለው ምንድን ነው? አባታችን ሆይ። ሌሎች ምን አሉ? ክርስቲያኖች አሉ። አባታችን ሆይ፣ የሁላችን አባት ሆይ በሰማያት የምትኖር ስምህ ይቀደስ እንለዋለን። አንድ ክርስቲያን ሲጸልይ ስለ ራሱ ብቻ አይደለም። አንድ አቡነ ዘበሰማያት የሚጸልየው ስለ ሌሎቹም ጭምር ነው የሚጸልየው። አባቴ ሆይ አይልም፣ አባታችን ሆይ ነው የሚለው። ሌላ ወለተ ጻድቅ፣ ሌላ ወለተ ማርያም፣ ሌላ ወለተ ገብርኤል አሉ እና ከዚህ አንጻር የጠፉትን መፈለግ፣ ምን አጠፋነት፣ ምን በደልናችሁ፣ በምን ምክንያት ነው ከቤቱ የቀራችሁት፣ የማ ችግር ነው? አባታችንም ከሆኑ ይቅርታ ይጠይቋችኋል። እኛም ካጠፋን ይቅርታ አድርጉልን፣ ለምን ትጠፋላችሁ? ምንድን ነው ችግሩ? እያላችሁ እርስ በርሳችሁ እየተመካከራችሁ ቤተ ቅዱስ ላሊበላን ሙልት ማድረግ ያስፈልጋል። ስንፍና ኃጢአት ነው። ስንፍና ኃጢአት ነው። ኔትወርክ እያለን፣ ሞባይል እያለን፣ ጊዜ እያለን ሞባይላችንን ዘግተን ዝም የምንል ከሆነም ስህተት ነው። አሁን አንዳንድ ሰው ቤተክርስቲያን ባኬድ እቤት ዝም ብለህ መጸለይ አይችልም ይላል።
ቤተ ክርስቲያን መሄድ አንዱ ዓላማ ነው። እቤት ቁጭ ብሎ መጸለዩ ደግሞ ሌላው ዓላማ ነው፣ ሌላው ስራ ነው። በግል መጸለይ እንችላለን። በቤተ ቅዱስ ላሊበላ ደግሞ ከእህት ወንድሞቻችን ጋር ገብተን ደግሞ መጸለይ እንችላለን። መዳረሻችን ነው። እግዚአብሔርን የምናመሰግንበት የምስጋና ስፍራ ነው እና ስለዚህ እህቶቻችን ልጆቻችን በርቱ፣ አይዟችሁ። መጪው ደግሞ የጥምቀት በዓልም አለ። እንግዲህ የጥምቀት በዓል በመላው ዓለም የሚሰራጭ ነው። በዓለም ዩኔስኮ ጭምር የተመዘገበ ነው። ታላቅ በዓል ነው እና የጥምቀት በዓልንም እያከበርን ሌሎችንም ቅዱሳን በዓላቶች እያከበርን በረከትን እየተጎናጸፍን ለእናንተ እኮ ኢትዮጵያ እንዳላችሁ ነው የሚቆጠረው። ሁሉ ነገር አላችኋ። ጸበሉን እዚህ ያስቀምጣችሁ መጠጣት ትችላላችሁ። ወንጌል መስማት ትችላላችሁ። ውዳሴ ማርያም መጸለይ ትችላላችሁ። መዘመር ትችላላችሁ። ማስቀደስ ትችላላችሁ። የሚከለክላችኋል? አንዳች እንኳ ሁሉ ነገር አለ እና ይሄ ሁሉ ባለበት መድከም ወደኋላ ማፈግፈግ አይቻልም። እስከ ቀራንዮ ኮረብታ ድረስ መጓዝ ነው። መስቀሉን ተሸክሞ በኋላ ይከተለኝ፣ የሚወደኝ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ በኋላ ይከተለኝ ነው ያለው እንጂ ወደኋላ ይመለስ አላለም። የፈራ ይመለስ እንዳለው እንደ ጌዲዮን የፈራ የደነገጠ ከገለዓድ ተራራ ይመለስ አለ። ጦርነት ክተት ሌላቸው ስላሰበ ነው። በዛን ጊዜ በጣም ብዙ ሰው ተንዶ ቀረ። ከዛ ሁለተኛ ወደ ወንዙ ሰድና በእጁ እየጨለፈ የሚጠጣውን እና በደረቱ ላይ ወድቆ የሚጠጣውን ለይ አለ። በእጃቸው እንዲህ እየጨለፉ የሚጠጡትን ለብቻ፣ እንደ ውሻ ግን ተንጋለው የሚጠጡትን ለብቻ አድርግና ከዛ በኋላ በአፋቸው የጠጡትን በእጃቸው የጨለፉትን ለይተህ በእጃቸው የጨለፉትን ቁጠራልኝ አለ። ሲቆጥራቸው 300 ናቸው። እነዚህን አስቀምጥ አለ። እነዚህ ግን በልባቸው ተኝተው የጠጡትን ፈሪዎች ስለሆኑ መልሳቸው። እነዚህ 300ዎቹ ግን ለአንተ በቂ ናቸው። እኔ በእነዚህ አድሬ ጠላትህን ድል አደርግልሃለሁ ብሎ እግዚአብሔር ለጌዲዮን ቃል ገባለት እና ጌዲዮንም በዚህ አማካኝነት ጠላቱን ድል አደረገ። እኛ ዛሬ ጠላታችን ዲያብሎስ ነው። እኛ ዛሬ ጥንተ ጠላታችን ሰይጣን ነው። እንዳንጸልይ፣ እንዳንጾም፣ እንዳንሰግድ፣ እንዳንዘምር፣ እንዳናመሰግን፣ ምስጋና ለእግዚአብሔር እንዳናቀርብ የሚያደርገን ማለት ነው። እሱን ደግሞ ድል የምናደርገው የምናደክመው፣ የምናሸንፈው በጸሎትና በእምነት ነው። የእግዚአብሔርን ቃል በመታጠቅ ነው። ቃል እግዚአብሔር በመስማት ነው። ይህን እናድርግ። እግዚአብሔር አምላካችን ሁላችንም በያለንበት ይባርከን ይቀድሰን። ቸርነቱ ምሕረቱ ከሁላችን ጋር ይሁን። የጸሎት ሰዓታችን ስለደረሰ ሁላችንም ወደ ጸሎቱ መርሃ ግብር እንመለሳለን። የቻላችሁ ባላችሁበት ቦታችሁ ትጸልያላችሁ። ያልቻላችሁ ደግሞ ለሚጸልዩ እህቶቻችን ወንድሞቻችን ቦታ እንለቃለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አሁን ወደ ጸሎቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወቅድስተ ሥላሴን ዘአመኑት ማሰን ክህደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን ትእቲ ማርያም ጽዮን ለማርያም ከተከዚ ሲባከ ዘለከ ይሰግድ ለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላከ አማልክት እግዚአ ነገሥት ንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ ወንሴብሐከ በከመ ሐረነ ቅዱስ ወልድከ እግዚአብሔር አንተ ሙሰ ወትጼልዩ ከመ ዝበ። አቤቱ አምላካችን በቸርነትህ በምሕረትህ ጸሎታችን ልመናችን ተቀበልልን። አበሳ ኃጢአታችን በደላችን ደምስስልን። ከቅዱሳን ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት በረከት ረድኤት እንድትከፍለን ያንተ ቅዱስ መልካም ፈቃድ ይሆንልን። እንዲህ በማለት ቅዱስ ስምን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ቀጥሎ ልጆች